በኦሮሚያ ክልል በዘንድሮ የበልግና የመኸር እርሻ 6 ሚሊዮን 300 ሺህ ሄክታር መሬት በሰብል ለማልማት እየተሰራ ይገኛል። ይህን እቅድ ማሳካት በሚቻልበት ሂደት ላይም ከስምንት ዞኖች ለተውጣጡ የግብርና ባለሙያዎች በተግባር የታገዘ ስልጠና በጅማ ዩኒቨርሲቲ ግብርናና እንስሳት ሕክምና ኮሌጅ ተሰጥቷል።
በእኛ አካባቢ ያው የበቆሎና ማሽላ ነው በብዛት የምናመርተው። እሱን በቴክኖሎጂ አቅፈን ምርታማነትን ለማሳደግ ይረዳል።
ብዙ ፋይዳ አለው ብዬ አስባለሁ። ምክንያቱም አንድ ስልጠና ሲሰጥ ብዙ አዳዲስ ቴክኖሎጂ ተጨምሮበት፣ አዳዲስ ስራዎችን በ research ኦች ተሰርተውበት ስለሚሰጥ ማለት ነው። ያም ደግሞ ተወርዶ ብዙ ጥቅም ይሰጣል ብዬ አስባለሁ።
የአፈር ማዳበሪያና የዘር እጥረት እንዲሁም የዋጋ ንረት በአርሶ አደሮች ላይ ስጋት የፈጠሩ ነገሮች ናቸው። ይሁን እንጂ ችግሮቹ በአርሶ አደሩ ምርታማነት ላይ ተጽዕኖ እንዳያደርሱ ግንዛቤ ማግኘታቸውን የጠቆሙት ባለሙያዎቹ፣ በተለይ ከዋጋ ንረት ጋር ተያይዞ የአፈር ማዳበሪያና ዘር መግዛት ለማይችሉ አርሶ አደሮች ግብዓቶቹን በብድር ማግኘት የሚችሉበት ሂደት መመቻቸቱን ተናግረዋል።
ምርጥ ዘር እነዚህ BH family የሚባሉ ብቻ ናቸው እንጂ ፓውነሮች እየገቡ አይደለም። እሱ ላይ ትንሽ ገበሬው ምርታማነቱ ስለሚጨምር የፓውነር እጥረት ማጋጠሙን በጣም እየፈራ ነው። ሆነም ቀረም ግን BH family ዎችም እኛ ጋር በጣም ውጤታማ የሚሆኑ ስላሉ ብዙም ችግር አይፈጥርም የሚል ግምት አለኝ።
ትንሽ ችግር ነው ብዬ የማስበው ዋጋው ጨምሯል። አርሶ አደርም እኛም ስንሄድ orient እያደረግናቸው ነው። መግዛት ለማይችሉ እንደ ብድር እንዲሰጥ ተነግሮናል። እኛም ደግሞ ያንን በብድር ሰጥተናቸው ሰርቶ እንዲመለስ የምናደርግበት ሁኔታ ተሰጥቶናል።
ከአካባቢ ከሚገኙ ቁሶች በቀላሉ ዘር ለመዝራት የሚያግዝ መሳሪያ ማዘጋጀት እንዴት እንደሚቻል ለባለሙያዎቹ ገለጻ ተደርጓል። በሲናና የግብርና ምርምር ማዕከል የሰብል ዝርያ ማሻሻያ ተመራማሪ አቶ እንዳሻው ታደሰ መሳሪያው የዘርና የአፈር ማዳበሪያ ብክነትን እንደሚቀንስ ተናግሯል።
ከተጠቀምኑ በኋላ ምንጥላት ሃይላንድ ናት። ከዛ ነው የተሰራችው። ይሄ ደግሞ ፓምፕ፣ የውሃ ፓምፕ፣ ቀጭኗ የውሃ ፓምፕ ቧንቧ ቤታችን ውስጥ የምንጠቀመው የቱቦ ነውና ከዛ እቺ ደግሞ እዚህ ጋር የተደረገችዋ seed ኣችን ወይም ደግሞ ዘሩ ወደ መሬት እንዲወርድ የምታገለግለን ወይም ደግሞ ስናቆም እንደዚህ እንዲቆም እንዳይፈስ የምታደርግ፣ የምታፍን ወይም ደግሞ የምትገፋ material ናት።
ባለሙያዎቹ ጊዜ፣ ጉልበትና ወጪን የሚቀንሱ የተለያዩ የግብርና መሳሪያዎችን ጎብኝተዋል። የጅማ ግብርና ምህንድስና ምርምር ማዕከል ዳይሬክተር አቶ ሁሴን አባጊሳ መሳሪያዎቹ የሚሰጡትን አገልግሎት በተመለከተ ለባለሙያዎቹ ገለጻ አድርጓል።
ለምሳሌ ከዚህ ቀደም በቆሎ መውቂያ ነበረን። ያ በቆሎ መውቂያ በቆሎ ከተሸለቀቀ በኋላ ነበር የሚወቃው። ብዙዎቻችሁ ታውቃላችሁ። ግን 1 ሄክታር ላይ ወደ 3000 በላይ በቆሎ ስለሚኖር ያን 3000 መፈልቀቅ ራሱ ረጅም ጊዜ ስለሚወስድ መሸልቀቅ ሳይሸለቀቅ እንዳለ አስገብተንበት የወቃና ጥሩ ውጤት ያመጣንበት አለ። ሌላኛው ደግሞ አንድ ማሽን ጤፍ ይወቃል፣ ሌላኛው ማሽን በቆሎ ይወቃል። እነዚህ አይነት ነገሮች ደግሞ የጊዜም የማቴሪያልም ብክነት ስለሚሆን ወደ አንድ ቴክኖሎጂ ያዋተን part ኦችን በመቀያየር የተለያየ አይነት ነገርን እንዲወቃ እያደረግን ነው።
በኦሮሚያ ግብርና ቢሮ የግብርና ኤክስቴንሽን ዳይሬክቶሬት ዳይሬክተር አቶ ለማ ቦጋለ ስልጠናው የባለሙያዎችን ክህሎት በማዳበር ምርታማነትን ለመጨመር ያግዛል ነው ያሉት።
ከዚህ በፊት ያው በየደረጃው ያሉት ግብርና ሰራተኞች የእውቀት gap ኦችን ለይተን ነው ስልጠና እየሰጠን ያለው እና በዛ እውቀት gap በእውቀቱ ክፍተት ላይ ስልጠና ስንጠመው የበለጠ እነሱ ስራቸውን ያሻሽላሉ፣ ስራቸውን ተግባራዊ ያደርጋሉ፣ ውጤት የሚያመጡበታል ብለን ስለምናስብ ነው።
ከ500 በላይ የሚሆኑ የግብርና ባለሙያዎች በስልጠናው ላይ ተሳትፈዋል።